የተጀመረው የሰላም ውይይትና ድርድር እንዲሳካ ህብረተሰቡ የበኩሉን ድርሻ ሊወጣ እንደሚገባ በምዕራብ ጎጃም ዞን የጃቢ ጠህናን ወረዳ አስተዳደር የመንግስት ሰራተኞች ጥሪ አቀረቡ። በወረዳው በሚገኙ የመንግስት ተቋማት የሚሰሩ የመንግስት ሰራተኞች ሰላም ለሁሉም ሁሉም ለሰላም በሚል መሪ ሀሳብ ውይይት አካሂደዋል። መረጃው የፍኖተ ሰላም ከተማ አስተዳደር የመንግስት ኮሚኒኬሽን ጉዳዮች መምሪያ ነው። አዱኒያ ለምጸጋ ያቀርበዋል።
በአማራ ክልል በተፈጠረው የጸጥታ ችግር ሰብአዊና ቁሳዊ ጉዳቶች ደርሰዋል። ችግሩን በሰላማዊ መንገድ ለመፍታት የሰላም ውይይትና ድርድር ሀሳቦች ቀርበው ውይይት እየተደረገባቸው ይገኛል። በምዕራብ ጎጃም ዞን የጃቢ ጣናን ወረዳ መንግስት ሰራተኞች ሰላም ለሁሉም ሁሉም ለሰላም በሚል መሪ ሀሳብ ተወያይተዋል። የውይይቱ ተሳታፊ አቶ ሞት ባይኖር አላምርና ወይዘሮ ያየሽ ብርሃኑ አሁን የተፈጠረው የሰላም ችግር በውይይትና በድርድር ለመፍታት መታሰቡ መልካም ጅማሮ መሆኑን ገልጸዋል። ይህ የሰላም ሀሳብ እንዲሳካ ግን ሁሉም የድርሻውን ሊወጣ ይገባል ብለዋል።
የአማራ ሕዝብ ከጦርነት የሚያተርፈው ትርፍ የለም። ስለዚህ የሚሆነው የሚሻለው ሁላችንም ወደ ሰላሙ መጠን በድርድር ችግሮችን መፍታት አለብን የሚል ውይይት ነው እየተወያየን ያለ ነው። እርግጠኛ ነኝ ወንድሞቻችንም ወደ ሰላም ይመጣሉ ብለን እናስባለን። እነሱም የሰላም ጥሪውን ተቀብለው በተሻለ መንገድ ወደ ተሻለ እርቅ መምጣት ከቻሉ ሁሉም ነገር ይፈታልና በዚህ መንገድ ቢሆን መልካም ነው ብለን ነው እኛም ከሰላም እንጂ ከጦርነት የሚገኝ ትርፍ አንድም ትርፍ የለም። ስለዚህ ምሁሩም የሃይማኖት አባቱ፣ በነገራችሁ ላይ ሃይማኖት አባቱ በከፍተኛ ደረጃ መስራት አለበት። የሀገር ሽማግሌው መስራት አለበት። አመራሩ መስራት አለበት።
እዚህም እያለቀ ያለ ወንድም ነው፣ ውጭም ያለ ወንድም ነው። እናት አባት እህት ህፃን ወንድሙ ነው እያለቀ ያለ፣ አካል ጉዳተኝነት ነው እየተከሰተ ያለና ዘላቂ ሰላም ለማምጣት እንግዲህ ያው ሁላችንም ድርሻችን መወጣት አለብን እላለሁ። እንደኔ መንግስትም ድርሻውን ይወጣ፣ አርሶ አደሩም፣ ምሁሩም፣ መምህሩም ሁሉም በየድርሻው ድርሻውን ይወጣ ለሰላም።
በክልሉ የታየው የሰላም መደፍረስ በህብረተሰቡ ላይ ከፍተኛ ችግር ማስከተሉን የገለጹት የጃቢ ጠህናን ወረዳ ምክትል አስተዳዳሪ አቶ የቻለ ይርጋ በበኩላቸው ህብረተሰቡ ከዚህ ችግር እንዲወጣ የሃይማኖት አባቶችና ምሁራን የተጀመረውን የሰላም ውይይትና ድርድር ውጤታማ እንዲሆን ሊሰሩ እንደሚገባ አሳስበዋል።
ከዚህ ቀደም ባደረግናቸው ሁሉም መድረኮች በሚባል ደረጃ ማህበረሰባችን ከዚህ ግጭት የምንወጣበት አሉ የሚባሉ ልዩነቶች ደግሞ በንግግርና በድርድር እንዲፈቱ በተደጋጋሚ ያነሳ ስለነበር ማህበረሰቡ የሚያነሳቸውን እነዚህን ጉዳዮችም ጭምር ለመንግስት ከፍ አድርገን እያነሳን ከግጭት ወጥተን ልዩነቶችና ጥያቄዎች በሰላምና በንግግር በድርድር እንዲፈቱ፣ ማህበረሰባችንም ደግሞ እነዚህ ግጭቶች እንዲፈቱ የራሱን አስተዋጽኦ እንዲያበረክት፣ ወጣቱም በተመሳሳይ ምሁራንም፣ የሃይማኖት አባቶች፣ የሀገር ሽማግሌዎች በጋራ መስራት የሚኖርብን እንደሆነ ለማህበረሰባችን ጥሪ ለማስተላለፍ እወዳለሁ።
የምዕራብ ጎጃም ዞን ዋና አስተዳዳሪ አቶ እድሜ አለማንተነህ በበኩላቸው ክልሉ ከገባበት ማህበራዊና ኢኮኖሚያዊ ችግር ለመውጣት መመካከርና መወያየት ወሳኝ መሆኑን ተናግረዋል። ዘላቂ ሰላም ለማስፈን መንግስት ችግሮችን በድርድርና በውይይት ለመፍታት ዝግጁ መሆኑን ተናግረዋል።
ከዚህ በፊት የነበረው ይሄ የመጣንበት ነገር እጅግ እየጎዳን ስለሆነ፣ በተጨባጭ እየጎዳን ስለሆነ፣ ነገም ትምህርት ለማስጀመር በሁሉም አካባቢዎች ላይ እንቅፋት እንደሚሆን አስቀድመንም እየተረዳን ስለሆነና ትውልድን እየገደልን ስለሆነ ከዚህ በፊት የመጣንበት ነገር ይብቃ፣ እንወያይ፣ እንመካከር፣ ችግራችን በድርድር በእርቅ እንቋጭ።
የክልሉ ሕዝብ እያነሳቸው ያሉ ጥያቄዎች ተይዘው አንዳንዶች እየተፈቱ ያሉ፣ አንዳንዶች ደግሞ ጊዜ የሚጠይቁ በመሆናቸው ለመፍታት ጊዜ መውሰዱን አቶ እድሜ አለም ተናግረዋል።